መጽሐፍ ቅዱስ የያዛችሁ የዮሐንስ ወንጌል ምዕራፍ 1 ቁጥር 44 እስከ 52 የመጨረሻውን ክፍል ከአዲሱ መደበኛ ትርጉም ነው የወሰድኩት። አዲሱ መደበኛ ትርጉም ላይ ይሄንን እዚህ ጋር ያለውን ቃል ገና የሚል ቃል ይጨምርበትና መልእክቱን በጣም ጎላ ያደርገዋል። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። በነጋውም ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘውና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተሳይዳ ነበር። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? አለው። ፊልጶስ መጥተህ እይ አለው። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ? አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። የሚቀጥለውን ከአዲሱ መደበኛ ትርጉም አነበዋለሁ። እንደዚህ ይላል። ኢየሱስም ያመንከው ከበለስ ዛፍ ስር አየሁ ስላልሁህ ነውን? ገና ከዚህ የሚበልጥ ነገር ታያለህ። ጨምሮም እውነት እላችኋለሁ ሰማይ ተከፍቶ የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያለህ አለው። ኢየሱስም ከበለስ በታች ያመንከው ከበለስ ዛፍ ስር አየሁ ስላልክ ነውን? ገና ከዚህ የሚበልጥ ነገር ታያለህ። አሜን። ጌታችን ኢየሱስ ክርስቶስ አገልግሎት የጀመረበት ወቅት ነው። 30 ዓመት ከሆነው በኋላ አገልግሎት የጀመረበት ወቅት ነው። ይሄ ያነበብነው። ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹን ገና እየጠራ እያለ የነበረ ታሪክ ነው። እንድርያስ ጴጥሮስን ጠራው። ሁለት ደቀ መዛሙርት ኢየሱስን ተከትለው አብረውት ዋሉ። ከዚያ በኋላ ጌታ ኢየሱስ ፊልጶስን አገኘው እና ፊልጶስን አግኝቶት ተከተለኝ አለው እና ፊልጶስ ኢየሱስን ተከተለው። ከዚያ በኋላ ፊልጶስ የነ ጴጥሮስንና የነ እንድርያስን የሰፈር ልጅ፣ የአንድ መንደር የአንድ ቀበሌ ጓደኛቸውን ናትናኤልን አገኘው። ናትናኤልን አግኝቶ ሙሴ በሕግ መጽሐፍ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል አለው። ፊልጶስ ገና እንደተጠራ ነው። ገና እንደዳነ ነው። ባለው እውቀት ባለው አቅም ለናትናኤል መሰከረለት። ወንድሞቼ እህቶቼ፣ ቅዱሳን፣ በ2018 አንዱ ማድረግ ያለብን ባለን አቅም፣ ባለን ችሎታ፣ ባለን እውቀት ኢየሱስ ክርስቶስን ለሰዎች እናስተዋውቅ። አሜን። ፊልጶስ ስለ ኢየሱስ ብዙ እውቀት የለውም እና የነገረውም የዮሴፍን ልጅ ከዚያስ የናዝሬቱ ኢየሱስን አግኝተነዋል አለው። በቃ ይሄ ነው ምስክርነቱ። ይሄ ነው ምስክርነቱ። ለፊልጶስ ኢየሱስ የዮሴፍ ልጅ ነው። ለፊልጶስ ኢየሱስ የናዝሬት ልጅ ነው። ነገር ግን መሲህ መሆኑን ዮሐንስ መጥምቁ ሲናገር ይሰማ ነበር። ሌሎች ሰዎችም ይሰሙ ነበር። ስለዚህ ተከተለው እና ለናትናኤል ይሄን መሰከረለት። የዮሴፍን ልጅ ኢየሱስን አግኝተነዋል አለው። ሉቃስ ስለ ኢየሱስ አገልግሎት ሲጽፍ በምዕራፍ 3 ቁጥር 23 ላይ ሉቃስ ላይ ኢየሱስ አገልግሎቱን ሲጀምር ዕድሜው 30 ዓመት ያህል ነበር ይላል ሉቃስ። እና እንደዚህ ይላል፣ ሕዝቡም እንደመሰላቸው የዮሴፍ ልጅ ሆኖ ብሎ ነው የሚጀምረው ስለ ኢየሱስ። የዮሴፍ ልጅ ሆኖ ብሎ የሕይወቱን ዝርዝር ይናገርና በዛ ምዕራፍ 3 ላይ መጨረሻ የእግዚአብሔር ልጅ ይለዋል። በጊዜው የነበሩ ሰዎች ኢየሱስ የዮሴፍ ልጅ እንደሆነ ይመስላቸው ነበር። እንደ የአናጢው የዮሴፍ ልጅ ይመስላቸው ነበር። ፊልጶስ ጀምሮ ደግሞ የናዝሬቱን ኢየሱስን አለው። በዚህ ጊዜ ነው ናትናኤል ምን ማለት ነው? ከናዝሬት መልካም ነገር ይወጣልን? ከናዝሬት፣ ናዝሬት በዛች ጊዜ የገሊላ ከተማ ነች። ከ2000 ሰው በላይ የማይኖርባት ትንሽ ከተማ ነች። ከ2000 ሰው በላይ አይኖርባትም። በጣም ትንሽ መንደር ነች። ለናትናኤል መሲሁ ሊመጣ የሚችለው ከዋናው ከተማ ከኢየሩሳሌም ነው፣ ወይም ደግሞ ዳዊት ከተወለደበት ከቤተልሔም ነው መሲሁ ሊመጣ የሚችለው። ካልሆነም ደግሞ ራሱ ናትናኤል ከተወለደበት ከቃና ከተማ ነው። እነዚህ ሶስት ከተሞች ናቸው መሲህ ሊመጣበት ይችላል ብሎ ያሰበው። ናዝሬት ደካማ ምስኪን ከተማ፣ ትንሽ ከተማ እንዴት መሲህ ይወጣባታል? ሁልጊዜ የእግዚአብሔር አሰራር ከትንሽ ይጀምራል። አሜን። ባንተ ውስጥ ያለ ትንሽ ነገር ወደ ከፍታ ያድጋል። ባንቺ ውስጥ ያለ ትንሽ ራእይ ወደ ክብር ያድጋል። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ከ26 እስከ 30 ሲናገር ወንድሞች ሆይ መጠራታችሁን ተመልከቱ፣ እንደ ሰው ኃያላን አልተጠሩም፣ ባላባቶች አልተጠሩም። እግዚአብሔር የዓለምን ክብር ያስንቅ ዘንድ የዓለምን ምናምንቴ ነገር፣ የዓለምን ሞኝ ነገር፣ የዓለምን ደካማ ነገር መረጠ። ብዙ ሰው ጌታን ሲያገለግል እኔ ደካማ ነኝ፣ እኔ አልጠቅምም፣ እኔ አልችልም ይላል። አሰራሩ ነው። አንተን ደካማውን መምረጡ የእግዚአብሔር አሰራር ነው። ምክንያቱም የሰው ልጅ ክብሩን እንዳይወስድ ክብር የእግዚአብሔር ብቻ እንዲሆን ደካማውን ነገር ይመርጥና ለክብር ያደርገዋል። አሜን አሜን። ክብር ለእግዚአብሔር ይሁን። ስለዚህ ከናዝሬት እንዴት መልካም ነገር ይወጣል? ከናዝሬት እንዴት መልካም ነገር ይወጣል? ከናዝሬት ነው መልካም ነገር የወጣው፣ ከትንሿ ከተማ። ድንግል ማርያም እና ዮሴፍ በናዝሬት ከተማ ነበር የሚኖሩት። ማርያም እና ዮሴፍ ይኖሩ የነበሩት በናዝሬት ከተማ ነው። መልአኩ ገብርኤል መጥቶ መልእክት ያመጣላት አንቺ ከሴቶች ሁሉ ይልቅ እጅግ የተባረክሽ ነሽ ብሎ መልእክት ይዞላት የመጣው ናዝሬት ከተማ ነው። እግዚአብሔር ከትንሹ ታላቅ ነገር ያወጣል። እግዚአብሔር ከጥቂቱ ትልቅ ነገር ያወጣል። ከደካማው ብርቱ ነገር ያወጣል። ስለዚህ የናዝሬቱ ኢየሱስ ያድናል። የናዝሬቱ ኢየሱስ ያድናል። የናዝሬቱ ኢየሱስ ይታደጋል። የናዝሬቱ ኢየሱስ ይፈውሳል። የናዝሬቱ ኢየሱስ ሕይወት ይቀይራል። ለፊልጶስ ከናዝሬት መልካም ነገር እንዴት ይወጣል የሚል ጥያቄ አቀረበለት እና ፊልጶስ ከዚህ አእምሮው በጣም ከሚሰራ ናትናኤል ጋር ከመጨቃጨቅ የሰጠው መልስ ምንድን ነው? መጥተህ እይ አለው። አሜን።
ለሰዎች ከመሰከራችሁላቸው በኋላ ብዙ ጭቅጭቅ አያስፈልግም። ናና ቤተ ክርስቲያን መጥተህ ይበሉት። እዚያ ደግሞ ሲመጣ እግዚአብሔር ይገናኘዋል። ክብር ለእግዚአብሔር ይሁን። ወደ ኢየሱስ የሚመጡ ሁሉ የህይወት ጨለማቸው ይበራላቸዋል። ወደ ኢየሱስ የሚመጡ ሁሉ የህይወት እስራታቸው ይፈታላቸዋል። እና ናትናኤል ወደ ኢየሱስ መጣ finally። እና ኢየሱስ ናትናኤል ወደ እርሱ ሲመጣ አይቶ አንድ መገለጥ ተናገረ። ይሄ ከናዝሬት ምን መልካም ነገር ይወጣል ብሎ ለተናገረው ናትናኤል ኢየሱስ አንድ መገለጥ አመጣለት። ተንኮል የሌለበት የእስራኤል ሰው። አሜን። ዛሬ ከዚህ ቃል ጠንካራ መልእክት ለግል ሕይወታችሁ ትሰማላችሁ። ከዚህ ከኢየሱስ መገለጥ ተንኮል የሌለበት የእስራኤል ሰው። መልእክቴን በዚህ ቃል ነው ማስረው። እና ናትናኤል በጣም shocked ሆነ እና ሌላ ጥያቄ፣ ቅድም ከናዝሬት መልካም ነገር ይወጣል የሚል ጥያቄ ነበረው። አሁን ሌላ ጥያቄ ተፈጠረበት። ከወዴት ታውቀኛለህ አለው። ጥያቄ ያላችሁ ሰዎች ያላችሁ በሕይወታችሁ ጥያቄ፣ ኢየሱስ ጥያቄያችሁን ሁሉ ይመልሳል። ኢየሱስ ቋጠሮአችሁን ሁሉ ይፈታል። እና ናትናኤል በብዙ ጥያቄ የተሞላ ሰው ነው። ከወዴት ታውቀኛለህ አለው። ናትናኤል ኢየሱስ የዮሴፍ ልጅ መስሎታል። ናትናኤል ኢየሱስ የናዝሬት ከተማ ወጣት መስሎታል፣ 30 ዓመቱ ስለነበር። እና ኢየሱስ ምን አለው? ኢየሱስ ምን አለው? ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ። ናትናኤል ስለ ኢየሱስ ምንም አይነት እውቀት የለውም። ገና ወደ ኢየሱስ የመጣ ነው። ኢየሱስ አምላክ እንደሆነ፣ ኢየሱስ ሁሉን የሚያውቅ እንደሆነ፣ ጌታ እንደሆነ እውቀት የለውም። ዛሬ በዚህ ጉባኤ ውስጥ ተቀምጣችሁ የምትሰሙኝ ወይም በዓለም ዙሪያ የምትሰሙኝ በልዩ ልዩ ጥያቄ ውስጥ ካላችሁ ኢየሱስ ክርስቶስ የዓለም ፈጣሪ ሁሉን ያውቃል። ያንተን ቋጠሮ ያውቃል። ያንተን ችግር ያውቃል። ያንተን ጥያቄ ያውቃል። የሕይወትህን ጥያቄ ያውቃል። የቤትህን ጥያቄ ያውቃል። የኑሮህን ጥያቄ ያውቃል። እርሱ ሁሉን ቻይ አምላክ፣ ሁሉን አዋቂ ነው። ኤርምያስ አንድ ጊዜ እንደዚህ አለ ስለ ራሱ ሕይወት በምዕራፍ 1 ቁጥር 4 እና 5 ላይ የእግዚአብሔር ቃል ወደ ኤርምያስ እንዲህ ሲል መጣ ይላል፣ በሆድ ሳልሰራህ አውቄሃለሁ። አሜን። ከማህፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። ወደምሰድህ ሁሉ ትሄዳለህ፣ የማዝህን ሁሉ ታደርጋለህ፣ ብላቴና ነኝ አትበል ሲል መለሰለት። የምታመልከው አምላክ አንተን ዛሬ አይደለም የሚያውቅህ፣ አንቺን የሚያውቀው ዛሬ አይደለም። ዛሬ በብዙ ልዩ ልዩ ጥያቄ ውስጥ ታስረህና ተይዘህ አይደለም የሚያውቀው። ገና በእናትህ ማህፀን ሳትፈጠር፣ በእናትህ ማህፀን ውስጥ ሳትሆን ያውቅሃል፣ ያውቅሃል። ያ ብቻ አይደለም እውቀቱ፣ እናትህ ማህፀን ውስጥ ተቀምጠህ ሳለ አዋሳ እንደምትኖር ወይም አሁን በምትሰማኝ አገር እንደምትኖር፣ የት እንደምትኖር ያውቅሃል፣ ያውቅሃል፣ ያውቅሃል እና ያይሃልም። የምታመልከው አምላክ ያውቅሃል። ሕይወትህን ያውቃል። ቤትህን ያውቃል። ችግርህን ያውቃል። ጥያቄህን ያውቃል። ያይሃል። በምን አይነት ህይወት ውስጥ እንዳለ ያይሃል። በምን አይነት ጨለማ ውስጥ እንደምትመላለስ ያውቅሃል። በምን አይነት ግራ መጋባት ውስጥ እንዳለ ያይሃል፣ ያይሃል።
ንገረው እስቲ በጎን ያለውን ሰው፣ የምታመልከው አምላክ አሁን ያለህበትን ያውቃል በለው፣ ያይሃል በለው፣ ያልተፈቱ ጥያቄዎችን ያውቃል በለው። ሃሌሉያ፣ ሃሌሉያ። 2018 ሁሉን የሚያውቀው አምላክ እንደሚያውቅ የምታውቅበት ዓመት ይሁንልህ። እንደሚያውቅህ የምታውቅበት ዓመት ይሁን። እንደሚያይህ። ብዙ ሰው እግዚአብሔር ያየኛል ወይ? እግዚአብሔር ይመለከተኛል ወይ? እግዚአብሔር በዚህ ህይወት ለምን ዝም አለኝ ይላል። ዝም አይልህም። የራሱን ጊዜ ነው የሚጠብቀው። በራሱ ጊዜ ጥያቄህን ይመልሳል። በራሱ ጊዜ ቋጠሮህን ይፈታል። እስቲ ቀኝ እጅህን አንሳና አምላኬ ያውቀኛል በለው። አምላኬ ያየኛል በለው። ሃሌሉያ፣ ሃሌሉያ። ጳውሎስ ለሮሜ ክርስቲያኖች በሮሜ 11:33 ላይ የእግዚአብሔር ባለጠግነቱና ጥበቡ እውቀቱም እንዴት ጥልቅ ነው። የእግዚአብሔር ባለጠግነቱ ጥበቡ እውቀቱም እንዴት ጥልቅ ነው። አሜን። አንተ የእግዚአብሔር ሕዝብ፣ ያንተ አምላክ እውቀቱ ጥልቅ ነው። እውቀቱ ጥልቅ ነው። ብዙ የተቸገርክበት ቋጠሮ ይኖርሃል። ብዙ ጥያቄ ይኖርሃል። ግን አንድ መልእክት እነግርሃለሁ። የምታመልከው አምላክ እውቀቱ ጥልቅ ነው። በጥልቅ ያለውን ያያል። በጥልቅ ያለውን ጥያቄህን ያውቃል። አሜን። ጣዖት አይደለም የምናመልከው፣ ግዑዝ አይደለም የምናመልከው። ለሰዎች ልንነግረው የማንችለውን ጥልቅ ጥያቄያችንን ሁሉ ያውቃል። ጥልቅ ነው። እውቀቱ ጥልቅ ነው። እውቀቱ ጥልቅ ነው። የማይታወቀውን የሚገልጥ አምላክ ነው። በ2018 የእግዚአብሔር እውቀት የማይታወቀውን ነገር በሕይወታችሁ የሚገልጥበት ዓመት ይሁን። አሜን፣ አሜን። አምላክህ ይገልጥልሃል። አምላክህ ያውቀዋል። በዘፍጥረት 16:13 ላይ አጋር የምትባለውን ሴት በመጽሐፍ ቅዱሳችን ታገኟታላችሁ። ከመቤቷ ከሶራ ኮብልላ ወደ ምድረ በዳ ትሄድ ነበር። ሶራ ወይም ሳራ ልጅ አልወለደችም። እችኛዋ ደግሞ ከአብርሃም ልጅ ወልዳለች። በዚህ ምክንያት ጣውንት ሆናታለች ሳራ። ስለዚህ ከቤት አባረረቻት። ከቤት አባራት ወደ ምድረ በዳ ትጓዝ ነበር እና ወደ ምድረ በዳ እያለቀሰች ስትጓዝ የእግዚአብሔር መልአክ በዚያ ምድረ በዳ ውስጥ አያት አያት። በዘፍጥረት 16 አጋር እንደዚህ አለች። በዚያ በረሃ ውስጥ እያለች እንደዚህ አለች። ምን አላት የእግዚአብሔር መልአክ? ወደ እመቤትሽ ተመለሺ፣ ከእጇም በታች ሆነሽ ተገዢ አላት። የህይወቷን አቅጣጫ ማድረግ ያለባትን ነገር አሳያት። በአመፅ የሚገኝ በረከት የለም። በአመፅ የሚገኝ በረከት የለም። አያችሁ፣ በረከት በመታዘዝና በመገዛት ነው የሚመጣው። 2018 አመፅን ከህይወታችሁ የምትሰብሩበት ዓመት ይሁን። በግል ህይወታችሁ፣ በቤተሰባችሁ፣ በአገልግሎታችሁ አመፅ ከህይወታችሁ የተሰበረ ይሆን። ምክንያቱም በአመፅ የሚገኝ ምንም አይነት በረከት የለም በመጽሐፍ ቅዱስ ውስጥ ምንም። እግዚአብሔር አመፀኞችን አይባርክም፣ አይባርክም። ተመለሺ አላት። የህይወቷን አቅጣጫ አሳያት። የህይወቷን አቅጣጫ አሳያት። ካንቺ የተወለደው ይሄ ልጅ ትልቅ ሕዝብ አደርገዋለሁ። አንቺ እንደምታስቢው አይሆንም። የሕይወቷን አቅጣጫ፣ የዘርዋን የዝርያዋን አቅጣጫ ነገራት። እግዚአብሔር አንተን ብቻ ሳይሆን ያንተን ዘሮች ሁሉ ያውቃል። አንቺን ብቻ ሳይሆን ዘሮችሽን ሁሉ ያውቃል። አየህ፣ እግዚአብሔር ሲባርክህ አንተን ብቻ አይደለም የሚባርከው፣ ያንተን ዘር ይባርካል። እግዚአብሔር የሚባርከው ሰው የሚታወቀው በሚነዳው መኪና አይደለም፣ ወይም ደግሞ በሰራው ቤት አይደለም። እኛ ድሆች ስለሆን እነዚህ ቅራቅንቦ ነገሮች በጣም የበረከት ምክንያት ይሆናሉ። አይደለም፣ የሰራኸው ቤት አይደለም የበረከት ምክንያት። ጥሩ ነው የሰራኸው ቤት። የምትነዳው መኪና አይደለም የበረከት ምክንያት። ጥሩ ነው ጥሩ መኪና ብትነዳ። ነገር ግን የበረከት ምክንያት ካንተ የተወለዱ ልጆች አድራሻቸውና ፍሬያቸው ነው። ሰምተኸኛል? እግዚአብሔር የባረከው ሰው መታወቂያው ዝርያዎቹ፣ የልጅ ልጆቹ፣ የልጅ ልጆቹ፣ የልጅ ልጆቹ፣ የልጅ ልጆቹ የደረሱበት ቦታ ነው። የብዙ ክርስቲያን ልጅ አመፀኛ ነው፣ ዱርዬ ነው፣ ሌባ ነው። ይህን ወደ ህይወታችን ተመልሰን ህይወታችንን check ማድረግ አለብን። አያችሁ፣ እግዚአብሔር እኛን መባረኩ የሚገለጥበት ዋናው ምስጢር ልጆቻችንና የልጅ ልጆቻችን ናቸው። ስለዚህ ስለ ልጆቻችን መጸለይ አለብን። ስለ ዘራችን መጸለይ አለብን። ስለ ትውልዳችን መጸለይ አለብን። እና አጋርን ምን አላት? ይህንን ዘርሽን ታላቅ ሕዝብ አደርገዋለሁ፣ ታላቅ ሕዝብ አደርገዋለሁ አለች። አጋር convince ተደረገች እና እንደዚህ አለች፣ እንደዚህ ብላ ተናገረች። እርሷም ይናገራት የነበረውን የእግዚአብሔርን ስም ኤልሮኢ ብላ ጠራች። ኤልሮኢ ማለት የሚያየኝን በውኑ እዚህ ደግሞ አየሁትን? እጅህን አንሳና የሚያየኝን በል፣ እዚህ ደግሞ አየሁትን? የኛ አምላክ ያያል። የኛ አምላክ ያያል። የኛ አምላክ ያውቃል። የህይወትን ጉዞ ያውቃል። የህይወትን እርምጃ ያውቃል። ማንነትህን ያውቃል። ያያል። አሜን። ዝም ብለን ቤተ ክርስቲያን ገብተን መውጣት አይደለም። ቤተ ክርስቲያን ገብተን መምጣትና መውጣት ጥሩ ነው። ግን አንድ ነገር ማወቅ አለብህ። የማመልከው አምላክ ያየኛል በል እስቲ። ገበያ ስትሄድ ያውቃል። ቤተ ክርስቲያን ስትጸልይ ያውቃል። ለብቻ ስትሆን ያውቃል። ያይሃል። እና የእኛ አምላክ ያየናል። የሚያየኝን እዚህ ደግሞ አየሁትን። 2018 እግዚአብሔር እንደሚሰማን፣ እንደሚያውቀን፣ እንደሚያየን የምናውቅበት ዓመት ይሆን። አሜን። እግዚአብሔር ያውቅሃል። እግዚአብሔር ያይሃል። እግዚአብሔር ይሰማሃል። ይሄ እውቀት ውስጥ ካለ አትጎዳም በሕይወትህ። ይሄ እውቀት ውስጥ ካለ አትጎዳም። ናትናኤል የሚያውቀውን የሚያየውን ሲያውቅ እንዲህ ብሎ አወጀ። ናትናኤል መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ። አየህ፣ ጌታን በደንብ ስናቀው ነው፣ በደንብ ሲገባን ነው ማንነቱን የምንናገረው። ብዙዎቻችን የምናምነውን ሳናውቅ ነው የምንመላለሰው። 2018 ያመነውን የምናውቅበት ዓመት ያርግልን። ሐዋርያው ጳውሎስ እንደዚህ አለ፣ በዛ መከራ ውስጥ ያመንኩትን አውቃለሁ። Hey፣ ያመንከውን ታውቀዋለህ ወይ?
ጊዜ ያያሃል። ያመንከው በሐዘን ጊዜ ያያሃል። ያመንከው በመከራ ጊዜ ያያሃል፣ ያያሃል። አይተውህም፣ አይጥልህም፣ ለማንም አሳልፎ አይሰጥህም። አንተ የእግዚአብሔር ልጅ ነህ። አንተ የእስራኤል ንጉሥ ነህ። ሾመው ኢየሱስን በሕይወቱ። ስጨርስ እነዚህንም ትንሽ ነካቸዋለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የምናውቅበት ዓመት ይሁንልን። ኢየሱስ ክርስቶስ የሕይወታችን ንጉሥ፣ የቤተ ክርስቲያናችን ንጉሥ፣ የአገራችን ንጉሥ መሆኑን የምናውቅበት ዓመት ይሆንልን። Wow! ይሄ እውቀት ያላቸው እንዴት የተባረኩ ናቸው። ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ስለ ኢየሱስ ተናገረ። እናንተ እኔን ማን ትሉኛላችሁ ሲል እና ጌታ እንደዚህ ያለው፣ ይህንን እውቀት ስጋና ደም አልገለጠልህም፣ የሰማዩ አባት ገልጦልሃል። እግዚአብሔር ሰማያዊ መገለጥ ይስጠን፣ ሰማያዊ እውቀት ይስጠን። በዚህ ምስክርነትህ በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ። አየህ፣ ከአንተ ውስጥ የሚወጣው የእውቀት ቃል እግዚአብሔር እንዲያቆምህ ጉልበት ይሰጠዋል፣ ጉልበት ይሰጠዋል፣ ኃይል ይሰጠዋል። የምትፈታው የተፈታ ይሆናል። አየህ፣ መለኮታዊ እውቀት ሲኖርህ ስልጣን ውስጥ ይገባል። ምን አይነት ስልጣን? በምድር ሆነ የምታስርበት፣ በምድር ሆነ የምትፈታበት ስልጣን ይሰጥሃል። ተራ ሰው አትሆንም። ተራ ክርስቲያን አትሆንም። ምን ማለት ነው ይሄ? ምን ማለት ነው? ለጴጥሮስ የተሰጠው ስልጣን አንተ የምትሰብከው ወንጌል ሰምቶ፣ አንተ የምትሰብከውን ወንጌል ሰምቶ የማይቀበል ሰው በምድርም የታሰረ ነው፣ በሰማይም የታሰረ ነው ማለት ነው። አየህ ስልጣኑ። አንተ ዝም ብለህ እንደ ተራ ሰው አትመላለስ church ውስጥ። ይሄ እውቀት፣ የቃሉ እውቀት በውስጥ ይገለጥ። አንተ የምትፈታው አለው ኢየሱስ፣ አንተ በምድር የምትፈታው በሰማይ የተፈታ ይሆናል። ምን ማለት ነው? አንተ በምትሰብከው ወንጌል፣ አንተ በምታመጣው መልእክት ልቡን ከፍቶ ለተቀበለ ሰው ሰማይ ይከፈትለታል። ሃይማኖተኛ አትሁን። 2018 ከሃይማኖተኛነት የምትወጣበት ዓመት ያርገልህ። የቃሉ መገለጥ በውስጥ የሚመጣበት ዓመት ይሁን። ሃሌሉያ! ስልጣን፣ አቅም፣ ኃይል አብሮን አለ፣ አብሮን አለ። ዝም ብለህ እንደ ተራ ሰው አትመላለስ። ስልጣን፣ አቅም፣ ኃይል መለኮታዊው ካንተ ጋር ነው። አንተ የምትናገረው ቃል ጠብ አይልም። ያስራል፣ ይፈታል፣ ይመታል፣ ይገላልም። ዝም ብለህ ተራ ሰው ሆነህ አትኑር። አንተ ውስጥ ያለው መገለጥ ኃይል አለው፣ ኃይል አለው፣ ስልጣን አለው። ሃሌሉያ! በእግዚአብሔር የመገለጥ ኃይል የምንመላለስበት አዲስ ዓመት ይሆነልን። እና ኢየሱስ ምን አለው ናትናኤልን? ኢየሱስ መልሶ ከየት አወቅከኝ ያለውን ናትናኤልምና ከበለስ በታች አየሁ ስላልኩ በዚህ ነው ያመንከው፣ ይሄ ነው እቺ በዚህ አመንክ አለው። ይሄ እኮ በጣም ትንሽ ነገር ነው አለው ኢየሱስ። ይሄ በጣም ጥቂት ነገር ነው። ይሄ በጣም ጅማሬ ነው አለው እና እንደዚህ አለው፣ ገና ገና ከዚህ የሚበልጥ ነገር ታያለህ። ገና ከዚህ የሚበልጥ ነገር ታያለህ። ሃሌሉያ! የሐዋሳ ሕይወት ብርሃን ምእመናን፣ እስካሁን እግዚአብሔር በመካከላችን ከሰራው የሚበልጥ ነገር ገና እናያለን። አሜን። እስቲ ጩኽና ተናገር፣ ገና በለው፣ ከዚህ የሚበልጥ ነገር ታያለህ። ገና ከዚህ የሚበልጥ ነገር ታያለህ። አያለው የሚል ሰው አለ? እስቲ አያለው ብሎ አያለው፣ አያለው። አየ፣ እግዚአብሔር ሁል ጊዜ ከእምነታችን ጋር ነው የሚሰራው። ከእምነታችን ጋር እምነታችንን ያያል። በቃ ይሰራል ብለህ ካመንክ ይሰራል። ያደርጋል ብለህ ካመንክ ያደርጋል። ሁሉን ነገር የሚወስነው አየህ ብርና ወርቅ አይደለም። ሁሉን ነገር የሚወስነው አንተ ውስጥ ያለው እምነት ነው። አንተ ውስጥ ያለው ጽኑ እምነት ነው። እግዚአብሔር ያንን እምነት ያያል። ያን አንተ ውስጥ ያለውን እምነትን አይቶ በአንተ ውስጥ ታላቅ ነገር ይሰራል። እኔ አሁን የምሰብክህ ስለ church ስለ ራስህ ነው የምሰብከው። አንተ ውስጥ ያለው እምነት ቢኖርና ብታምን እግዚአብሔርን፣ እግዚአብሔር በሕይወት የከበደውን ነገር ድንጋዩን ያንከባልልልሃል። የምታለቅስበትን ችግር ያንከባልልልሃል። ታሪክን ይለውጣል። ምን ብታደርግ? ብታምን። ካላመንክ ያው እየተንፏቀክ ነው የምትኖረው፣ እያለቀስክ ነው የምትኖረው። Church እያስቸገርክ ነው የምትኖረው። ጸልይልኝ እባክህ እባክህ፣ በቃ church እያስቸገርክ ነው የምትኖረው። እስቲ እጅን ዘርጋና አምናለሁ በል እስቲ። ጌታ ሆይ በለው፣ አምናለሁ ገና ከዚህ የሚበልጥ በሕይወቴ አያለው። ፈረንጅ ጥቅስ ማለት አባባል አለው። ፈረንጅ አባባል አለው። ፈረንጅ church ሲያመልክ ሲዘምር ፈረንጅ እንደዚህ ይላል፣ "The best is yet to come" ይላል። The best is yet to come ምን ማለት ነው? ምርጡ ነገር ገና እየመጣ ነው። እነሱ ሲያመልኩ ይጮኻሉ። ምን ይላሉ? The best is yet to come፣ ምርጡ ታላቅ ነገር በፊቴ እየመጣ ነው፣ እየመጣ ነው። The best is yet to come። የህይወት ታሪክ ይቀየራል። የኑሮ ታሪክ ይቀየራል። የአገልግሎት ታሪክ ይቀየራል። የጤንነት ታሪክ ይቀየራል። የልጆች ታሪክ ይቀየራል። ዘመን ይቀየራል። ለምን? የተሻለው ይመጣል። The best is yet to come። ላንተ የሆነው እየመጣ ነው በለው እስቲ በጎን ያለውን ሰው፣ ላንቺ እየመጣ ነው፣ እመኚው በዩ። ሃሌሉያ ሃሌሉያ። ምርጡ እየመጣልኝ ነው በል እስቲ። ምርጡ እየመጣልኝ ነው በል እስቲ። ሃሌሉያ ሃሌሉያ ሃሌሉያ። ኑሮህን ይቀይራል። ታሪክህን ይቀይራል። አገልግሎትህን ይቀይራል። ዘመንህን ይቀይራል። ይቀይራል። ካመንከው ይቀይራል። ማመን ብቻ ነው። ማመን ነው የሚያስፈልገው። እያለቀስክ አትኑር እንጂ፣ ዝም ብለህ church ን እያስቸገርክ አትኑር እንጂ፣ እያለቀስክ አትኑር እንጂ ጌታህን እመነው። ታሪክህን ይቀይራል። ዘመንህን ይቀይራል። ኑሮህን ይቀይራል። ይቀይራል። ገና ከዚህ የሚበልጥ ነገር ታያለህ። ካመንክ ይሄ ቃል በ2018 ይሰራልሃል፣ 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 ይሰራልሃል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እና ኢየሱስ ምን አለው? ይሄ ብቻ አይደለም የሚሆነው አለው፣ ሰማይ ይከፈታል አለው። ሃሌሉያ ሃሌሉያ። ይሄ ብቻ አይደለም በሕይወት የሚሆነው፣ ገና ሰማይ ይከፈታል አለው። ሰማይ ይከፈትልሃል አለው። ሰማይ ይከፈትልሃል አለው። እና የሰው ልጅ መላእክት ሲወጡና ሲወርዱ ታያለህ። Hey የሐዋሳ ሕይወት ብርሃን ስማ፣ ስማ፣ ለአንተ ነው የምሰብከው። 2018 ሰማይ ይከፈትልሃል። ሰማይ ይከፈትልሃል። ገና ከዚህ የሚበልጥ ነገር ታያለህ። ከዚህ የሚበልጥ ነገር ታያለህ። ለምን? ሰማይ ይከፈትልሃል። ሰማይ ይከፈትልኛል በልና ጩህ እስቲ። ሰማይ ይከፈትልኛል በልና ጩህ እስቲ። ሰማይ ይከፈትልኛል በልና ጩህ እስቲ። ታሪክ ይቀየራል። ታሪክ ይቀየራል። ዘመን ይቀየራል። ኑሮ ይቀየራል። አምልኮ ይቀየራል። አገልግሎት ይቀየራል። ለምን? ሰማይ ይከፈትልሃል። ሰማይ ኢየሱስ ነው እኮ ያለው፣ ሰማይ ሲከፈት ታያለህ አለው። ያዕቆብን ታውቃላችሁ። ከወንድሙ ከኤሳው ተጣልቶ ከቤርሳቤ ወደ ካራን ሲሄድ በመንገድ ላይ ፀሐይ ጠለቀችበት፣ ጨለመበት እና ድንጋይ ተንተርሶ ተኛ። ሌላ አማራጭ የለውም። ሌላ አማራጭ የለውም። ድንጋይ ተንተርሶ ተኛ። ተስፋ ቆርጦ የት እንደሚሄድ አያውቅም። የት እንደሚሄድ አያውቅም። ምን እንደሚሆን አያውቅም። ብዙ ግራ የገባችሁ ሰዎች በመንፈስ አያችኋለሁ። ዛሬ መልእክት አላችሁ ለእናንተ፣ መልእክት አላችሁ ለእናንተ። ግራ የገባችሁ፣ ሕይወታችሁ፣ ኑሯችሁ በድንጋይ ላይ የተንተራሳችሁ እግዚአብሔር ሰማይ ይከፍትላችኋል። እግዚአብሔር ሰማይ ይከፍትላችኋል። እና ይሄ ግራ የገባው ተስፋ የቆረጠ ሰው ያላሰበው ነገር ያልጠበቀው ነገር በተኛበት ድንጋይ ላይ እግዚአብሔር ሰማይ ከፈተለት። ሰማይ ከፈተለት። አሜን። 2018 ሰማይ ይከፈትልሃል። ያልገመትከው ያላሰብከው ይሆናል፣ ይሆናል። አምላክ ታሪክህን ይቀይራል። አምላክ ጥያቄህን ይመልሳል። አምላኬ የነፍስህን ጥማት ይመልሳል። እና መሰላሉ የእግዚአብሔር መልአክ ሲወጡና ሲወርዱ ከላይ እግዚአብሔር ቆሞ አየ። እና እግዚአብሔር እንዲህ አለው፣ እግዚአብሔር እንዲህ አለው፣ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ አለው። አሜን። ዋስትናና ተስፋ ሰጠው። ዋስትናና ተስፋ ሰጠው። እዚህ ምድረ በዳ ላይ አትቀርም። በዚህ ምድረ በዳ አትቀርም። እኔ የአባትህ የአብርሃም አምላክ ነኝ። እኔ የአባትህ የይስሐቅ አምላክ ነኝ። ተስፋ ሰጠው። ዋስትና ሰጠው። የኛ አምላክ ዋስትና ይሰጣል። የኛ አምላክ ተስፋ ይሰጣል። የእግዚአብሔር ሕዝብ ሆይ ምንም አትሆንም፣ አምላክ ካንተ ጋር እስካለ ድረስ። እና እንደዚህ ያለው፣ ይህችን አንተ የተኛህባትን ምድር ላንተም ለዘርህ እሰጣለሁ፣ ዘርህም እንደ ምድር አሸዋ ይበዛል፣ ይበዛል። አሜን። Hey አትጠፋም፣ ትበዛለህ። እግዚአብሔር ያበዛሃል። እግዚአብሔር ያበዛሃል። እግዚአብሔር ያበዛሃል። አሜን። እግዚአብሔር ያበዛሃል። እግዚአብሔር ይባርክሃል። እግዚአብሔር ኑሮህን ይባርካል። ስራህን ይባርካል። ትዳርህን ይባርካል። አገልግሎትህን ይባርካል። ዘመንህን ይባርካል። ካንተ ተርፎ ለሌሎች ትሆናለህ። መብዛት፣ ህይወት ይበዛል፣ አገልግሎት ይበዛል፣ ኑሮህ ይበዛል፣ ዘመንህ ይበዛል። ሃሌሉያ ሃሌሉያ። ይሄንን ባዶ ሰው፣ ይሄንን ባዶ ሰው እስከ ምዕራብና እስከ ምስራቅ እስከ ደቡብና እስከ ሰሜን ትስፋፋለህ። አሜን አሜን። ገና ከዚህ የሚበልጥ ታያለህ። እግዚአብሔር ያሰፋሃል፣ ዳርቻህን ያሰፋል፣ ዘመንህን ያሰፋል፣ አገልግሎትህን ያሰፋል። እውቅናህን ያሰፋል። እውቅናህን ያሰፋል። አንተ እኮ ከያዕቆብ ትሻላለህ። At least ቤት አለ። ድንጋይ ተንተርሰህ አይደለም የምትተኛው። እግዚአብሔር ግን ድንጋይ ተንተርሶ የተኛውን አሰፋው፣ አበዛው፣ ባረከው፣ ባረከው። ሐዋሳ ሕይወት ብርሃን ገና እንሰፋለን፣ ገና እንበዛለን። በሰዎች እንበዛለን፣ በኢኮኖሚ እንበዛለን፣ በራእይ እንበዛለን፣ በአገልግሎት እንሰፋለን። ሃሌሉያ! አምናለሁ የሚል እስቲ አምናለሁ ብሎ ይጩህ። አምናለሁ የሚል እስቲ አምናለሁ ብሎ ይጩህ። ገና እንሰፋለን ብሎ ይጩህ። ገና እንበዛለን ብሎ ይጩህ። ሃሌሉያ ሃሌሉያ። የምድር አሕዛብ ሁሉ በአንተና በዘርህ ይባረካሉ። እኔ ከአንተ ጋር ነኝ፣ በምትሄድበት ሁሉ እጠብቅሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። ሃሌሉያ አሜን። አልተውህም፣ ጌታ አይተውህም በለው እስቲ በጎን ያለውን ሰው። አሜን አሜን። ሌላው ሰማይ የተከፈተለት ሰው ሕዝቅኤል ነው። በምርኮኞች መካከል ተቀምጬ እያለሁ ምርኮኞች ከበውኝ እኛ አገር ጥለን ሄደን ምድራችን ተወስዶ በሌላ ሕዝብ ምርኮኛ ሆነን ተቀምጠን እያለን ሰማይ ተከፈታል። እግዚአብሔር ሰማይን ይከፍትልሃል። ሰማይን ይከፍትልኛል በልና አመን እስቲ ተናገር እስቲ። ሰማይን ይከፍትልኛል፣ ካለሁበት ሁኔታ ያወጣኛል በል። ሃሌሉያ ሃሌሉያ ሃሌሉያ። እና ምን አለ ሕዝቅኤል? ሰማይ ተከፍቶ ሕዝቡ ምርኮኛ ሆኖ እግዚአብሔር እንዲህ ይላችኋል አለ። ምን አላቸው? ቀድሞ ካደረግኩላችሁ ይልቅ መልካም አደርግላችኋለሁ። ቀድሞ ካደረግኩላችሁ ይልቅ መልካም አደርግላችኋለሁ። 2018 እግዚአብሔር ቀድሞ ካደረገልን ይልቅ መልካም ያደርግልናል። መልካም ያደርግልናል። መልካም ያደርግልናል በልና ጩህ እስቲ። ካመናችሁ ይሆንላችኋል። ካመናችሁ ይሆንላችኋል። ቀድሞ ካደረገላችሁ ይልቅ እግዚአብሔር መልካም ያደርግላችሁ። እንዴት ያደርጋል? ሰማይን ይከፍታል። ሰማይ ሲከፈት ታሪክ ይቀየራል። ኑሮህ ይቀየራል። ህይወት ይቀየራል። ናትናኤልን ገና ከዚህ የሚበልጥ ነገር ታያለህ ያለው ጌታ ኢየሱስ ለምንድን ነበረ? ምን አይነት ሰው ነበር? አያችሁ፣ እግዚአብሔር አንድን ሰው ሊባርክ ልብን ነው የሚያየው። አየህ፣ እግዚአብሔር የሚባርክህ ልብህን አይቶ ነው። ፊትህን አይቶ ሳይሆን ልብህን አይቶ ነው። እግዚአብሔር ለሰው ፊት አያደላም፣ ለሰው ልብ ግን ያዳላል። አዲስ መልእክት ነው የምነግራችሁ። እግዚአብሔር ለሰው ፊት አያደላም፣ ለሰው ልብ ግን ያዳላል። በረከታችሁ የሚጋራ እንደ ልባችሁ ነው። እንደ ልባችሁ ነው። ልባችሁ ከእግዚአብሔር ጋር እንደሆነው ነው የሚመጣው እንጂ ዝም ብሎ ባርከኝ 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 ብትሉ አይመጣም፣ አይመጣም። ምን አይነት ሰው ነው ናትናኤል? ምን አይነት ሰው ነው? በጣም ነው የገረመኝ። ይሄ መገለጥ እንዴት እንደመጣልኝ አይቼውም ማላቀው መገለጥ ነው የመጣልኝ። ይሄ እግዚአብሔርን ቃል ሳሰላስለው ምን አለ? ናትናኤል ወደ ኢየሱስ ሲመጣ አይቶ ኢየሱስ ምን አለ? ተንኮል የሌለበት የእስራኤል ሰው። እስቲ በሉት፣ ተንኮል የሌለበት እስቲ በለው። አየ፣ እግዚአብሔር እንደነዚህ አይነት ሰዎችን ነው የሚባርከው። እንደነዚህ አይነት ሰዎችን ነው እግዚአብሔር የሚባርከው። ተንኮል ማለት ምን ማለት ነው?
ተንኮል ማለት ምን ማለት ነው? ተንኮል ማለት ስሙኝ አንድ አፍታ። ተንኮል ማለት የክፋት ወይም የክፉ ስራ ማስፈጸሚያ ዘዴ ማለት ነው። ተንኮል በደንብ ስማኝ። ተንኮል ማለት የክፋት ወይም የክፉ ስራ ማስፈጸሚያ ዘዴ ማለት ነው። ተንኮል ማለት ምን ማለት መሰለ? ተንኮል ማለት የክፋት ጥበብ ማለት ነው። እኛ ሀገር ተንኮለኛ ነው ይሄ ሰው ሲባል ምንድን ነው ትርጉሙ? አሪፍ ሰው ነው፣ smart ነው ይባላል። No, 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 no። ተንኮል ማለት ደባ፣ ማጭበርበር፣ ከመስመር የወጣ ትክክለኛና ንጹህ ያልሆነ አደራረግ ነው። ተንኮል የሰይጣን ባህሪ ነው። ተንኮል የሰይጣን ባህሪ ነው። እግዚአብሔር ተንኮለኞችን አይባርክም። እግዚአብሔር ተንኮለኞችን አይባርክም። ቅዱሳን፣ የእግዚአብሔርን በረከት በሕይወታችሁ ከፈለጋችሁ ተንኮልን ከሕይወታችሁ አስወግዱ። እግዚአብሔር ተንኮለኞችን በተንኮላቸው ያጠምዳቸዋል እንጂ አይባርካቸውም። 2018 ይህን መልእክት ስማ። ለእኔም አዲስ መገለጥ ነው። አላቀውም ነበር። ዳንኤል የታመነ ቅን ሰው ነው። የእግዚአብሔር መንፈስ የሞላበት ሰው ነው። 120ው መሳፍንቱ ግን ቀኑበት እና ተንኮል እንስራ አሉ። ምንድን ነው? ምንም ክፉ ነገር ሊያገኙበት አልቻሉ። ምንም። ስለዚህ ምን እና ዳንኤል ጸሎት ይወዳል። ስለዚህ ለምን ለአንድ ወር ጸሎት እንዲቆም አናደርግም? አየህ፣ ተንኮል በጣም አስገራሚ ነው። የተንኮል ጥልቅ ጥልቅ ነው እኮ ተንኮል። ለአንድ ወር ማንም አይጸልይ እና ንጉሱን አሳቱት። ንጉሱም ሳያቅ ፈረመ። ከዛ በኋላ አዋጁ ወጣ። ዳንኤል አዋጁን ሰማ። ዳንኤል በጸሎት አይደራደርም። ዳንኤል በጸሎት አይደራደርም። በጣም የሚገርመው ምን ይላል መጽሐፉ? ወደ ኢየሩሳሌም ትይዩ መስኮቶቹን ከፈተ። ለምን መስኮት አይዘጋም ዳንኤል? ምን አይነት ሰው ነው? No, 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 no፣ በጸሎት አልደራደርም አለ። መስኮቱን ከፈተ። አንተ ትጸልያለህ። አሁን በቤት 2018 መስኮትህን ከፍተህ የምትጸልይ ሰው እግዚአብሔር ያድርግ። አዎ፣ ቅድም የገዛችሁትን የመጽሐፍ ማንበቢያ እያነበባችሁ ከሌሊቱ 11 ሰዓት ጀምሮ የሐዋሳ ሕይወት ብርሃን ምእመንና አገልጋይ በኢየሱስ ስም እንቅልፍ ካንተ ላይ ይነሳ። በተሰጠኝ በቤተ ክርስቲያን ስልጣን እንቅልፍ በኢየሱስ ስም ይነሳ። ከእንቅልፍ ተነስተህ የእግዚአብሔርን ቃል ይሄው ማንበቢያ ተሰጥቶሃል። ያንን ቃል አንብበህ አሰላስለህ ተንበርከክ። እግዚአብሔር ቃሉን ይገልጥልሃል። እግዚአብሔር ድምፁን ያሰማሃል። እና ዳንኤል አልተደራደረም። ከዚያ ተንኮለኞቹ ይኸው ያዝነው ያዝነው። ይኸውልህ ስማ፣ ተንኮለኛ ለጊዜው ይርመሰመሳል እንጂ ምንም አያደርግህም። ምንም አያደርግህም በለው በጎን ያለን ሰው። ለጊዜው ነው። ተንኮለኛ ለጊዜው ነው። ምንም አያደርግህም። ምንም አትሆንም። አይዞ አይዞ። እግዚአብሔር ተንኮለኞቹን በተንኮላቸው ጉድጓድ ውስጥ ይጨምራል። አንተ ሕዝብ እነግርሃለሁ፣ በሕይወት የምትለማመደው ተንኮል ከዚህ ቀን ጀምሮ በኢየሱስ ስም ከሕይወት ይወገድ። ተያዘ ዳንኤል። ታሪኩን ታውቁታላችሁ። እና ይኸው ይጸልያል ንጉሡ ያሉ በቃ ንጉሡ ሊያድነው አልቻለም። ሕግ ወጥቷል። ዳንኤልን ወስደው በአንበሶች ጉድጓድ ውስጥ ጣሉት። ንጉሡ ሳይበላ አደረ ሌሊቱን በሙሉ እና በማለዳ ተነስቶ እያዘነ ዳንኤል ሆይ በውኑ የምታመልከው አምላክህ ከአንበሶች አፍ ሊያድንህ ችሏልን? አለው። እና ዳንኤል ንጉሥ ሆይ ቅንነት ተገኝቶብኛል፣ ተንኮለኛ ሰው አይደለሁም። አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ።
ይህንን ታሪክ የነገርኳችሁ እስካሁን ያለውን ላወራችሁ አይደለም። አሁን የምነግራችሁን ቃል ነው ልነግራችሁ ይህንን ታሪክ የምናገረው። እና መጽሐፉ ምን ይላል? መጽሐፉ ምንድን ነው የሚለው? በጣም የሚገርም ንግግር ይናገራል። ዳንኤል 6:24፣ ንጉሡም አዘዘ፣ ዳንኤልንም የከሰሱትን እነዚያ ሰዎች አመጧቸው። እነርሱንም ልጆቻቸውንም ሚስቶቻቸውንም በአንበሶች ጉድጓድ ጣሏቸው። ወደ ጉድጓድም መጨረሻ ሳይደርሱ አንበሶቹ ያዟቸው፣ አጥንቶቻቸውንም ሁሉ ሰባበሩ። የተንኮለኛ ፍጻሜ ይሄ ነው። እኔ በጣም ያዘንኩት ስለ ሰዎቹ አይደለም፣ ያዘንኩት ስለ ሚስቶቻቸውና ስለ ልጆቻቸው። አየህ፣ በአንተ ክፋት፣ በአንተ ተንኮል ሚስትህና ልጆችህ ዋጋ ይከፍላሉ። ለምን ሚስትህና ልጆችህ ዋጋ ይክፈሉ? ለምን ከተንኮል አትመለስም? ለምን ተንኮለኝነትን ከህይወት አታስወግድም? ለምን በቅንነት አትመላለስም? ምክንያቱም ያንተ ተንኮል ልጆችህን ይገላል፣ ሚስቶችህንም ይገላል። ይሙቱ፣ እንቀጥል በተንኮል፣ ምርጫው የእናንተ ነው። በ2018 እግዚአብሔር የሚባርካቸው ገና ከዚህ የሚበልጥ ነገር የሚያዩ ሰዎች ተንኮል የሌለባቸው ሰዎች ናቸው። ተንኮል የሌለበት የእስራኤል ሰው። ስለዚህ በህይወታችሁ ውስጥ መወገድ ያለበት ነገር ይወገድ። ከዚያስ ናትናኤል ምን አይነት ሰው ነው? ናትናኤል ኢየሱስ ይሄንን ሲለው እና እንዳወቀው ሲነግር አንተ የሕያው የእግዚአብሔር ልጅ ነህ አለው። ኢየሱስን በሕይወቱ ላይ አነገሰው። እግዚአብሔር የሚባርካቸው ሰዎች ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በሙሉ ልባቸው የተቀበሉ ናቸው። ከዚያ ሶስተኛው የናትናኤል ሕይወት አንተ የእስራኤል ንጉሥ ነህ አለው። ኢየሱስን በምድሩ ላይ ሾመው፣ በሕይወቱ ላይ ሾመው። እግዚአብሔር የሚባርካቸው ኢየሱስ ክርስቶስን በሕይወታቸው ንጉሥ ያደረጉ ናቸው። አሜን። ተንኮል የሌለባቸው፣ ኢየሱስ የእግዚአብሔር ልጅ እንደሆነ በሙሉ ልባቸው አምነው የሚያገለግሉ እና ኢየሱስን የሕይወታቸው ንጉሥ ያደረጉ። ሐዋሳ የሕይወት ብርሃን 2018 ገና።